ራስን መግዛት ማለት ስሜታችን እንዳለን አለመኖር ወይም ከምንፈልገው በላይ እግዚአብሔርን ማክበር ማለት ነው። ከምንወደው በላይ። አሁን አዳም ለፍሬው ፍቅር አይደለም የተገዛው፣ ለሚስቱ ፍቅር ነው። በገነት መካከል አዳም የነበረበት ትልቁ ጉድለቱ ከእግዚአብሔር በላይ ያስቀመጠው አካል መኖሩ ነው። እሱም ሚስቱን ነው። በፍቅር ውስጥ ከሚፈጠር ስህተት መጠበቅ እንደሚያስፈልግ ያስተምረናል። የምንወዳቸው ልጆቻችን፣ የምንወዳት የትዳር አጋራችን፣ የምንወደው የትዳር አጋራችን ከማ በላይ ነው የምንወደው? እሱ መጠየቅ ያስፈልጋል። ምን ድረስ ነው የምንወደው? የእግዚአብሔርን ሀሳብ የሚቃወም ቢሆን ሀሳቡን እንቀበላለን ወይ? ሚስትን መውደድ ቅዱስ ነገር ነው። ልጆችንም መውደድ የተቀደሰ ነገር ነው። ግን ከሁሉ በላይ እግዚአብሔርን በፍጹም ነፍስ፣ በፍጹም ኃይል፣ በፍጹም ሀሳብ፣ በፍጹም ልብ መውደድ ግን ይገባል።